አሁን ወደ መጨረሻው ፕሮግራማችን እንለፍ። በዛሬው ዕለት ህይወታቸው እንዳለፈው የተነገረው የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ስሜ ከአበበ ቢቂላ ጋር አወጣጥ ጋር በአንድ ወቅት ይገናኛል የሚል አይነት አስተያየት ሰጥተው ነበረ። ለማንኛውም በአሳዛኝ ሁኔታ እንግዲህ በሰው እጅ ተገድለዋል። ከዓለም አካባቢ ይህንን ይመለከታል።
በቀጥታ ስርጭት እየተላለፈ ነበረ። በምዕራብ ጃፓን በምትገኘዋ ናራ ከተማ ቅስቀሳ እያካሄዱ ነበረ። የምክር ቤት አባልነት ዘመቻቸውን በተመለከተ ለደጋፊዎቻቸው እንግዲህ መልእክቶቻቸውን እያቀረቡ ነበረ። የተለያዩ ካሜራዎች ፊታቸው ላይ ደግነዋል። ድንገት ግን የስርጭት መቋረጥ ተከሰተ። የጃፓን ጋዜጠኞች ሁነቱን በቀጥታ የሚያስተላልፉት ይህ በጣም አስደንጋጭ ነገር ነው የሚል ቃል ካፋቸው ወጣ። ሺንዞ አቤ መመታታቸው ተነገረ። ከዛ እንግዲህ ምስሎችም ታዩ። በተወሰነ የልብሳቸው አካባቢ ደም ተንጠባጥቦ ተመለከትን። ከዚህ በኋላ እንግዲህ የመጡት ከጃፓን የወጡት ዘገባዎች ሺንዞ አቤ ወደ ናራ ወደሚገኘው እዛው ከተማ ውስጥ ወደሚገኘው የዩኒቨርሲቲ ሆስፒታል ተጓዙ፣ ሄዱ የሚል ነገር ነው እንግዲህ የተነገረው። ከተወሰኑ ሰዓታት በኋላ ደግሞ ሺንዞ አቤ ለረጅም ደቂቃ ደም ይፈሳቸው ነበረ። የሕክምና ባለሙያዎች ደሙንም ለማቆም በመቸገራቸው ምክንያት ሕይወታቸው አለፈ የሚለው ዜና ተከትሎ መጣ ማለት ነው። ሺንዞ አቤ እንግዲህ ለረጅም ዓመታት በሁለት ዙር ሀገራቸውን የመሩና ሀገራቸውን እንግዲህ በረጅም ዘመን አገልግሎት ከሰጡ ጠቅላይ ሚኒስትሮች መካከል ቀዳሚው ናቸው። በቅርቡ ከኮቪድ-19 በኋላ ወረርሽኙ ከተከሰተ ከጥቂት ጊዜ በኋላ በግል ጤና እክል ምክንያት እንግዲህ ስልጣናቸውን እንደለቀቁ ይታወቃል። በእርግጥ በአስተዳደር ጊዜያቸውም በርካታ ፈተናዎችን ያዩበት ጊዜ ነበረ። ለማንኛውም በሕክምና ምክንያት ይህን ጉዳይ አንስተው በሀገሪቱ ጠቅላይ ሚኒስትር ለመሆን እንዳልቻሉ በመናገር መልቀቃቸው ይታወቃል። እንደ አውሮፓውያን አቆጣጠር ከ2006 እስከ 2007፣ ከዛ በኋላ ደግሞ ከ2012 እስከ 2020 ዓመተ ምህረት ነበረ ያገለገሉት። በነገራችን ላይ እርሳቸው 2007 ላይ በተመሳሳይ በጤና እክል ምክንያት ጃፓንን በጠቅላይ ሚኒስትርነት አላገለግልም ብለው ከወረዱ በኋላ ባሉት 5 ዓመታት አምስት ጠቅላይ ሚኒስትሮች ጃፓንን መርተዋል። እሳቸው ግን ከመጡ በኋላ ለ8 ዓመታት ያህል በተከታታይ ሀገራቸውን መምራት ችለዋል። በነገራችን ላይ የዚህ የመሪ ቤተሰብ ናቸው። ቤተሰቦቻቸው መሪ ናቸው። አያታቸው ጠቅላይ ሚኒስትር ነበሩ። የአያታቸው ወንድም ጠቅላይ ሚኒስትር ነበሩ። አባታቸውም የሊበራል ዲሞክራቲክ ፓርቲ፣ በጃፓን እንግዲህ በጣም የረጅም ጊዜ ሕይወት ያለው ፓርቲ ነው። በገዢነት በአስተዳዳሪነት የሊበራል ዲሞክራቲክ ፓርቲ ዋና ጸሐፊ በመሆን ሰርተዋል። እሳቸው እንግዲህ ቶኪዮ ከተወለዱ በኋላ ፖለቲካን አጥንተው በጃፓንም በአሜሪካ ዩኒቨርሲቲዎችም ተምረው ለአቅመ ፖለቲካ እስኪደርሱ ድረስ በዚህ በቤተሰብ መንፈስ ነው ያደጉት ማለት ይቻላል በፖለቲካው። ሺንዞ አቤ እንግዲህ በ67 ዓመታቸው ህይወታቸው ሲያልፍ እርሳቸውን በመግደል የተጠረጠረ የ41 ዓመት ሰው ከነሽጉጡ እንግዲህ በቁጥጥር ስር ውሏል። ምክንያቱ ወይም motive እስካሁን አለመታወቁ ነው እንግዲህ የተነገረው። ሺንዞ አቤ ለማንኛውም መመታታቸው ከተነገረ ጊዜ ጀምሮ ዓለም ደንግጦ ነበረ። የተለያዩ የዓለም መሪዎችም መልእክቶቻቸውን እያስተላለፉ ይገኛሉ። የራሽያው ቭላዲሚር ፑቲን አንደኛው ናቸው። የራሽያው ፕሬዚዳንት ቭላዲሚር ፑቲን በሁለቱ ሀገራት መካከል የተሻለ ግንኙነት፣ ጥሩ ወዳጅነት እንዲኖር የሰሩ ሰው ናቸው። በጣም ደንግጫለሁኝ ብለዋል። የአሁኑ ጠቅላይ ሚኒስትርም እንዲሁ በከፍተኛ ሁኔታ ሀዘናቸውን ገልጸዋል። እንደውም የጨካኞች ጥቃት ሲሉ ነው እንግዲህ ፉሚዮ ኪሺዳ ይህንን የገለጹት። ኢማኑኤል ማክሮን የፈረንሳዩ ፕሬዚደንት፣ እንዲሁም ሌሎችም የዓለማችን መሪዎች በድርጊቱ በጣም እንደደነገጡ ገልጸዋል። የብራዚሉ ቦልሶናሮ፣ ጃየር ቦልሶናሮ እንዲሁ በብራዚል የ3 ቀናት ሀዘን እስከ ማወጅ ደርሰዋል። ቭላዲሚር ፑቲን ቀደም ሲል እንዳልነው የማይተካ ህመም የማይተካ እጦት ሲሉ ነው የሺንዞ አቤን ሕይወት ማለፍ የተናገሩት። በነገራችን ላይ ሺንዞ አቤ ከዚህ ከሁለተኛው ዓለም ጦርነት በኋላ ጃፓን በከፍተኛ ሁኔታ እንድትገለል የሚያደርጓትን ወይም ደግሞ የጃፓንን ስም ያጠፋሉ ብለው የሚያስቧቸውን ነገሮች በሙሉ ለማስተካከል ሞክረዋል። በሀገሪቱ ታሪክ እንግዲህ ከሁለተኛው ዓለም ጦርነት በኋላ ለ70 ዓመታት አካባቢ ጸንቶ የቆየውን በወታደራዊ ግዳጆች ከሌሎች ዓለም አቀፍ ኃይሎች ጋር አንሰራም የሚለውን የጃፓን ሕገ መንግስት እንዲሻሻልና እንደየአስፈላጊነቱ ቅድመ ሁኔታዎች ተቀምጠው አስፈላጊ ከሆኑ ከሌሎች ሀገራት ጋር ወታደራዊ ግዳጆችን ልናደርግ እንችላለን ብለዋል። በሀገራቸው የመከላከያ በጀት በመጨመርም ይታወቃሉ። እንዲሁም የሀገራቸውን ኢኮኖሚ ለማስተመም እሳቸው ሲመጡ በጣም ታሞ ስለነበረ ኢኮኖሚው እንዲሻሻል መንግስትም አስፈላጊውን በጀት ለኢኮኖሚ ልማቶች እንዲመድብ፣ አስፈላጊው ቁጥጥሮችና ክትትሎች እንዲደረጉ በማድረጋቸው አቤኖሚክስ ይሉታል። እንደውም የእርሳቸውን መንገድ በተለይ የተጎዱ ኢኮኖሚዎችን ለማገገም የሞከሩበት መንገድ የተጎዳውን ኢኮኖሚያቸውን እንግዲህ በዚህም ይታወሳሉ። ግን ብዙ ከስልጣን ጋር በተገናኘ ብዙ ቅሌቶችንም ያስተናገዱ መሪ መሆናቸው ይታወቃል። ለማንኛውም በጤና እክል ከለቀቁበት፣ እፎይ ካሉበት፣ እንዲሁም በምክር ቤት አባልነት ለመወዳደር የምርጫ ቅስቀሳ በሚያከናውኑበት ሰዓት በጥይት በተተኮሰ ጥይት እንግዲህ በሕክምና ሲረዱ ቆይተው በሰዓታት ልዩነት ውስጥ ህይወታቸው ማለፉ የታወቀ ነው። ከዛ ውጭ ቅድምም ስዩሜ እንዳልከው ከኢትዮጵያ ጋርም የሚያገናኛቸው ነገር አለ። ኢትዮጵያንም ጎብኝተዋል። በነገራችን ላይ ከአንድ ከ8 ዓመት አካባቢ በፊት ኢትዮጵያ መጥተው ነበር። አዲስ አበባ መጥተው እንግዲህ ጉብኝትም አድርገው ነበረ። በአፍሪካ ጉብኝት ሲያደርጉ እንግዲህ እነ አይቮሪ ኮስትን እነ ሞዛምቢክን ሲጎበኙ ኢትዮጵያን የመጨረሻቸው አድርገው ነበረ። ከመጨረሻዎቹ ሀገራት መካከል አንደኛዋ ነበረች። ያው ከቻይና ጋር ያላቸው ፉክክር ይታወቃል። በነገራችን ላይ ከደቡብ ኮሪያም ጋር ጭምር ያላቸው ፉክክር ይታወቃል። እንደውም ግንኙነት እስከ መበላሸት ደርሷል። በተለይ ጃፓንን በዚህ በሁለተኛው የዓለም ጦርነት ጥላ ለሚያዩ ሀገራት ትንሽ ምቾት አይሰማቸውም እና በዛም ምክንያት እንግዲህ ይሄንን አድርገው ነበር እና ትንሽ ያው ቻይና በአፍሪካ ያላት ሚና ከፍ ስላለ የቢዝነስና የንግድ ግንኙነታችንን ማሳለጥ አለብን ብለው ነበር ወደ አፍሪካ የመጡት። ወደ አፍሪካ ሲመጡ እንግዲህ ከተለያዩ የኢትዮጵያ አትሌቶች ጋር ተገናኝተዋል። በርካታ የኢትዮጵያ አትሌቶችን አግኝተው አመስግነዋል። እሳቸው እንግዲህ በዚህ ኢትዮጵያ በመጡበት ጊዜ የተናገሩት ነገር ነበረ። እኔ እንግዲህ ያው እንደምታውቁት ሺንዞ አቤ ነው ስሜ፣ ግን ትምህርት ቤት አበበ እያሉ ነበር የሚጠሩኝ። ያው አበበ እንደሚታወቀው ዝነኛው አትሌት አበበ ቢቂላ ባለታሪኩ እሱ እንግዲህ በጃፓን በጣም እውቅና እንዳለው ይታወቃል እና አበበ እያሉኝ ነው የሚጠሩኝ የሚል ነገር ተናግረው ነበረ። በነገራችን ላይ የዚህ የማራቶን ሩጫን በተመለከተም የተናገሩት ነገር ነበረ። አበበ ያንን የጃፓን የቶኪዮን ኦሎምፒክ ሲያሸንፍ እሳቸው 10 ዓመታቸው እንደነበረ ገልጸዋል እና ያንን ሁሉ ኪሎ ሜትር ሮጦ ይህኔ የጃፓን የማራቶን ሯጮች ቢሆኑ ወድቀው ነበር ይላሉ እና ያንን ሁሉ ኪሎ ሜትር ሮጦ አበበ እንደገና ደግሞ ራሱን ሰውነቱን ሲያፍታታ stretch ሲያደርግ ሳየው በጣም ነበር የገረመኝ፣ እንደ 10 ዓመት ልጅም በጣም ነው የገረመኝ ብለው አስተያየት ሰጥተው ነበረ። እንደውም ከአበበ ቢቂላ ልጆች ከቤተሰቦች የአበበ ቢቂላ ቶኪዮ ላይ ሲያሸንፍ ያለ ምስል ተበርክቶላቸዋል። ኢትዮጵያ ውስጥ በነበራቸው ቆይታ እነ መሰረት ደፋርን፣ እነ ቲኪ ገላናን፣ እነ ደራርቱ ቱሉን፣ እነ ኢብራሂም ጄላንን አግኝተውም ነበረ ሺንዞ አቤ ኢትዮጵያ በነበራቸው ቆይታ ማለት ነው። ከደቡብ ኮሪያ ጋር የነበራቸው ግንኙነት በተወሰነ ደረጃ ሻክሮ ሁሉ ነበረ። ከዛ ውጪ ደግሞ ለየት ያሉ አንዳንድ ነገሮችን አድርገዋል። ለምሳሌ ዶናልድ ትራምፕ በተመረጡበት ጊዜ ያው እንደሚታወቀው ፕሬዝዳንታዊ ምርጫ ይደረግና ያው ቀጣዩ ፕሬዝዳንት president elect እየተባለ ይጠራል። ግን ያው ይፋዊ የሆነ የውጭ ግንኙነት አይኖረውም። እሳቸው ግን ኒውዮርክ ሄደው ፕሬዝዳንት ትራምፕን አግኝተው ነበረ፣ ባራክ ኦባማ ቢሮ በነበሩበት ጊዜ ማለት ነው። ይህም ለየት ካሉ ነገሮቻቸው መካከል የሚጠቀስ ነው እና ከዶናልድ ትራምፕ ጋር ጥሩ ግንኙነት እንዲኖር ለማድረግ ሞክረው ነበር። እንደውም በግለሰብ ደረጃ ለመቀራረብ ያው ትራምፕም ይህንን ነገር ይወዱታል። እንትና ወዳጄ ነው፣ እንትናን እወደዋለሁ፣ ከእንትና ጋር በጣም ነው የምንግባባው፣ እኔን ይሰማኛል አይነት አካሄድ እንዳላቸው ይታወቃል። ሺንዞ አቤም ይህንን ለመከተል ሞክረው ነበረ። ግን በኋላ በተለይ ከሰሜን ኮሪያው ፕሬዚደንት ኪም ጆንግ ኡን ጋር ትራምፕ ሲገናኙ፣ ሲያወሩ፣ ከእሳቸው ጋር በተገናኘ አንዳንድ አስተያየት ሲሰጡ ትንሽ ግንኙነታቸው ሻከር ሳይል አይቀርም የሚል ነገር ተነስቶ ነበረ። ለማንኛውም ሺንዞ አቤ በርከት ያሉ ታሪኮችን አከናውነው ከዚህ ዓለም በሞት ተለይተዋል ማለት ነው። በምን ምክንያት ነው የተገደሉት? የገዳያቸው ስም ማን ነው? የሚሉት ነገሮች ደግሞ በተከታታይ የሚወጡ መረጃዎች ይሆናሉ ተብሎ እየተጠበቀ ይገኛል። ሺንዞ አቤ የቀድሞ የጃፓኑ ጠቅላይ ሚኒስትር በ67 ዓመታቸው በጥይት ተመተው ሕይወታቸው የማለፉ ጉዳይ የዛሬው ከዓለም አካባቢ ዝግጅት ዋና ትኩረት ነበር።